ታሪካችን ሲጀምር ባስኬትቦል ተጫዋች መሆን ፍላጎት ያለው ብራያን የተባለ የ16 ዓመት ወጣትን በማሳየት ሲሆን፣ ያለውን አቅም ሁሉ ሰብስቦ በትምህርት ቤት ውስጥ ባለው ኤግል በተሰኘው የባስኬትቦል ቡድን ውስጥ መጫወት ቢፈልግም በዚህ ቡድን ውስጥ ግን የተሰጠው ስራ የተጫዋቾችን ዕቃ መያዝ ነበር። አንድ ቀን ብራያን በጣም የሚወደው የባስኬትቦል ተጫዋች ኬቨን ብዙ ጎሎችን ሲያስቆጥርና ቡድኑን እንዲያሸንፍ ሲያደርግ ይመለከታል። ወደፊትም እንደ ኬቨን አይነት ተጫዋች ሆናለሁ ብሎ ለራሱ ቃል ይገባል። ወደ ውጭም በመውጣት ባስኬትቦል መጫወት ይጀምራል። ነገር ግን ጎል ለማስቆጠር በጣም ይቸገራል። ይህ በእንዲህ እንዳለ ኬቨን በጋዜጠኞች ተከቦ ከሜዳ ሲወጣ እንመለከታለን። በሚቀጥለውም ቀን ብራያን ከትምህርት ቤት ጓደኛው ከሆነው ሚች ጋር እያወሩ ባለበት ሰዓት አንዲት ኢዛቤል የተባለች ቆንጅዬ ሴት በክላሳቸው መካከል ስትመጣ ይመለከታል። ብራያንም ፈገግ በማለት ለማማለል ይሞክራል። ጥረቱም ይሳካለትና ፈገግ ብላለት ትሄዳለች። ምሳ ሰዓትም ላይ ብራያን ኢዛቤልን ብቻዋን ቁጭ ብላ ሲያያት ለማናገር ይፈልጋል። ነገር ግን ሚች ባስኬትቦል ስለማይችል ማንም ሴት እሱን እንደማይፈልጉት ይነግረዋል። ነገር ግን ብራያን እሷ አዲስ ተማሪ ስለሆነች ስለ እሱ እንደማታውቅ በመንገር እሷን ለማናገር ይሄዳል። በሚያሳዝን ሁኔታ ግን የትምህርት ቤቱ ተንኮለኛ ልጅ የሆነው ኮነር ብራያን እና ሚች ለመዝለል በሚሞክሩበት ሰዓት የሚደርስባቸውን አደጋ የሚያሳይ ቪዲዮ በካፌው ቲቪ ላይ ይከፍተዋል። በካፌውም ውስጥ የነበሩ ተማሪዎች ሁሉ በብራያን ይስቁበታል። ኢዛቤል ግን ለብራያን ታዝንለታለች። በማግስቱም ብራያን ክፍሉ ውስጥ ተቀምጦ ባለበት ሰዓት አባቱ በመምጣት ሁለት የባስኬትቦል ጨዋታ መግቢያ ትኬቶችን በማሳየት ብራያንን surprise ያደርገዋል። አመሻሽም ላይ ወደ ባስኬትቦል ሜዳው አብረው ይሄዳሉ። በጨዋታውም ብራያን ኬቨን ብዙ ጎሎችን ሲያስቆጥር ሲያይ በጣም ይደሰታል። በእረፍትም ሰዓት commentator ኡ ከመሃል ሜዳው ቆሞ shoot በማድረግ ከከተቱ የ20,000 ዶላር የሚያሸንፈውን ዕጣ ያወጣዋል። ዕጣውም ለብራያን አባት ይደርሰዋል። የብራያንም አባት ይህንን እድል ለልጁ በመስጠት ወደ መሃል ሜዳው እንዲገባ ያደርገዋል። Shoot ለማድረግም በመሃል ሜዳው ላይ ቆመ። የትምህርት ቤቱም ተንኮለኛ ልጅ የሆነው ኮነር በስታዲየሙ ውስጥ ነበርና የብራያንን ስህተት በቪዲዮ ለመያዝ ተዘጋጅቷል። ብራያንም shoot ሲያደርግ የአሻንጉሊት ልብስ ለብሶ ህዝቡን የሚያዝናናውን ጭንቅላቱን ይመታዋል። በዚህም ሰዓት በባስኬትቦል ሜዳ ውስጥ ያሉት ሰዎች ይስቁበታል። ብራያንም ኬቨንን ሲመለከት ወደ እሱ እየሮጠ በመሄድ የያዘው ኳስ ላይ እንዲፈርምለት ይጠይቀዋል። ኬቨንም በኳሱ ከፈረመለትም በኋላ ለብራያን "Hard work can be just powerful as talent" በማለት መክሮ ኳሱን ሲሰጠው የሆነ ኃይል ከኬቨን ወደ ብራያን ሲተላለፍ እንመለከታለን። በማግስቱም ጠዋት ብራያን ሬዲዮ ሲከፍት ኬቨን ትናንትና ከእረፍት ከተመለሰ በኋላ ባሳየው የአቋም መውረድ ምክንያት ቡድኑ እንደተሸነፈ ሰምቶ ልብሱን ቀይሮ ወደ ትምህርት ቤቱ ይሄዳል። ምሽትም ላይ በአንድ የመጫወቻ ቦታ ላይ ብራያንና ሚች ኢዛቤልና ኮነር ወዳሉበት ቦታ ይሄዳሉ። ኮነርም ኢዛቤልን ለማማለል የባስኬትቦል ችሎታውን ለማሳየት ቢሞክርም አንድም ጊዜ ግን መክተት አልቻለም። በዚህም ሰዓት ብራያን ድምፁን ከፍ አድርጎ ይስቃል። ኮነርም በመበሳጨት ብራያን እንዲሞክር ኳሱን ይሰጠዋል። ብራያንም እንደተለመደው ራሱን ያሳፍራል ተብሎ ሲጠበቅ እሱ ግን ትናንት ባገኘው ኃይል ምክንያት ከርቀት ማስቆጠር ቻለ። ነገር ግን በዙሪያው የነበሩ ሰዎች እድል እንደሆነ በማሰብ በድጋሚ እንዲሞክር ያደርጉታል። ብራያንም በድጋሚ ይከተዋል። በዙሪያውም የነበሩ ሰዎች ይገረማሉ። ኮነርም በመበሳጨት ከቦታው ሲሄድ ብራያን ያሸነፈውን ትልቅ አሻንጉሊት ለኢዛቤል በመስጠት ከተዋወቃት በኋላ አብረው ጊዜ ለማሳለፍ ይሄዳሉ። በሚቀጥለውም ቀን ብራያን የባስኬትቦል ትጥቁን ለብሶ በትምህርት ቤቱ ሜዳ ይገኛል። ይህንንም የተመለከተው የባስኬትቦል ቡድኑ አሰልጣኝ ብራያን የዕቃ ተሸካሚ መሆኑን ሊያስታውሰው ይሞክራል። ነገር ግን ብራያን እድል እንዲሰጠውና ራሱን እንዲያሳይ ይጠይቀዋል። አሰልጣኙም ይከለክለዋል። ብራያንም ደጋግሞ እድል እንዲሰጠው ሲጠይቀው አሰልጣኙ ፍላጎቱን በማየት አንድ እድል ይሰጠዋል። ከቡድኑም አምበል ከሆነው ኮነር ጋርም እንዲጫወት ያደርገዋል። ብራያንም ኮነርን በቀላሉ በማለፍ ደስ የሚሉ ጎሎችን ያስቆጥራል። ይህንም የተመለከቱት የቡድኑ አባል በጣም ይገረማሉ። በብራያንም አቅም የተገረመው አሰልጣኙ ራሱ ቢገባም ብራያንን ግን መቋቋም አልቻለም። በብራያንም ችሎታ የተማረከው አሰልጣኙ በመጨረሻም ወደ ቡድኑ ይቀላቅለዋል። ከዛም በብዙ የትምህርት ቤት ውድድሮች ላይ ይሳተፋል። የጨዋታዎችን ኮከብ ተጫዋች በመባል ትምህርት ቤቱ እንዲያሸንፍ ያደርጋል። በትምህርት ቤቱም ውስጥ ብራያን በጣም ታዋቂና ብዙ ተማሪዎች ለጓደኝነት የሚፈልጉት ተወዳጅ ልጅ ሆነ። ኢዛቤል ጋርም በጣም ይቀራረባሉ። በዚህም ምክንያት የፍቅር ግንኙነት ይጀምራሉ። በሌላ በኩል የአሜሪካ ሚዲያዎች ኬቨንን በአቋሙ መውረድ ምክንያት ሲያብጠለጥሉት እንመለከታለን። አለንም ኬቨንን ወደ ቀድሞ አቋሙ ለመመለስ ይጥራል።
እናቱንም ከባስኬትቦል ሜዳው ጋር በማምጣትም በርትቶ እንዲሰራ ሊያደርገው ቢሞክርም በኬቨን በኩል ግን ምንም አይነት ለውጥ አልነበረም። አንድ ቀን ኬቨን የጫማ ማስታወቂያ ስራ ቀረጻ ላይ በትክክል dribble ማድረግ አቅቶት ዳይሬክተሩ ተበሳጭቶ ከማስታወቂያ ስራው ያባርረዋል። ኤለንም ቲቪ ከፍቶ እየተመለከተ ባለበት ሰዓት ሚዲያዎች ኬቨንን ሲያብጠለጥሉት ሲመለከት በመበሳጨት ቻናሉን ይቀይረዋል። በዚህም ሰዓት ሚዲያዎች የወደፊቱ ኬቨን በማለት የብራያንን የባስኬትቦል ችሎታ ያሳያሉ። ኤለንም አስተውሎ ሲመለከተው ከሳምንታት በፊት ሜዳ ውስጥ ገብቶ በትክክል ኳስ መወርወር ያልቻለው ልጅ እንደሆነ ይመለከታል። ኤለንም ግራ በመጋባት አጨዋወቱን ሲመለከት ከኬቨን ጋር ፍጹም ተመሳሳይ ነበር። እናም ኤለን የዛን ቀን የሆነ ችግር እንደተፈጠረ ተረዳ። ከዛም ወደ ኬቨን በመሄድ የዛን ምሽት በትክክል መወርወር እንኳን ያልቻለው ልጅ አሁን በሳምንታት የወጣት ተጫዋቾች ኮከብ እንደሆነና አጨዋወቱም እሱ ጋር ተመሳሳይ እንደሆነ በመንገር በምሽቱ የሆነ ነገር እንደተፈጠረ ለማስረዳት ቢሞክርም ኬቨን ግን የኤለንን ሐሳብ በመሳቅ ችላ ይለዋል። በሚቀጥለውም ቀን ኤለን ኬቨንን ወደ ብራያን ትምህርት ቤት ይዞት ይሄዳል። ከዛም ወደ ብራያን ክፍል በመውሰድ ያስተዋውቃቸዋል። ብዙ ጊዜም ሰላም እንዲባባሉ በማድረግ power ኡን ለማስተላለፍ ይሞክራል። አብረውም እንዲቆዩ ያደርጋቸዋል። ቀኑንም አብረው ያሳልፋሉ። ነገር ግን ምንም ነገር ሊቀየር አልቻለም። በሌላ ትዕይንት በባስኬትቦል ውድድር ላይ ብራያን የቡድን አጋሮቹን ችላ በማለት የራሱን ችሎታ ተጠቅሞ ጎሎችን ያስቆጥራል። ይህም የብራያንን የቡድን ጓደኞችን ያበሳጫቸው። በተመሳሳይ ሰዓት ኬቨን ጎሎችን ለማስቆጠር ሲቸገርና commentator ኦችም ሲቀልዱበት እንመለከታለን። ምሽትም ላይ ብራያን በባስኬትቦል እያሳካቸው ስላሉት ነገሮች ለማክበር በቤቱ ፓርቲ በማዘጋጀት ጓደኞቹን ይጋብዛቸዋል። ነገር ግን እየሆነ ባለው ነገር ያልተደሰተችው ፍቅረኛው ኢዛቤል ብቻውን በመውሰድ እያደረገ ያለው ነገር ስህተት እንደሆነ ልትነግረው ብትሞክርም እሱ ግን አዲሱ ሕይወቱ በጣም ስለተመቸው ሐሳቧን ሳይቀበል ይሄዳል። እሷም በመበሳጨት ፓርቲውን ለቃ ወደ ቤቷ ትሄዳለች። ብዙም ሳይቆይ አለን ወደ ፓርቲው በመምጣት ብራያንን ያናግረዋል። የኬቨንንም ችሎታ እንደወሰደበት ይነግረዋል። ብራያንም በኤለን ንግግር ሲወዛገብ እንዴት በአንድ ሌሊት ከምንም ከማይችል ተጫዋች ወደ ኮከብ ተጫዋች ልትቀየር ቻልክ ብሎ በመጠየቅ ሊያስረዳው ሞከረ። ነገር ግን ብራያን የማንንም ችሎታ ሆን ብዬ ስላልወሰድኩ አልመልስም በማለት ይመልስለታል። በማግስቱም የኢግል የባስኬትቦል ቡድን አሰልጣኝ ወደ መሃል ሜዳ በመግባት የውድድሩ አሸናፊ ለመሆን አንድ ጨዋታ ብቻ እንደቀራቸው ለደጋፊዎች ያሳውቃል። ብራያንም bicycle እየነዳ ባለበት ሰዓት የኬቨንን ፖስተር ይመለከትና በጣም የጥፋተኝነት ስሜት በመሰማት የኬቨንን power ለመመለስ ያስባል። እናም ለኤለን በመደወል ፈቃደኛ እንደሆነ ይነግረዋል። ከዛም ኤለን ብራያንን በመያዝ ኬቨን ወደሚለማመድበት ቤት ይዞት ይሄዳል። ብራያንም power ኡን እንዲወስድ ይነግረዋል። ነገር ግን ኬቨን ስላላመነበት አልቀበልም ሲል ኤለን አብረው እንዲጫወቱ ያደርጋቸዋል። ከዛም ኬቨን ብራያንን መቋቋም ያቅተዋል። እሱ በሚታወቅባቸው ምሽቶችም ጎል ሲያስቆጥር ይመለከታል። ከዛም ለመቀበል ይወስናል። ከዛም power ኡን ለመቀያየር ብዙ ሞከሩ። ነገር ግን ሙከራቸው ሊሳካ አልቻለም። እነሱም ተስፋ ይቆርጣሉ። ምሽትም ላይ ብራያን ኢዛቤልን ይቅርታ ለመጠየቅ ወደ ቤቷ ይሄዳል። እሷም ይቅርታውን በመቀበል ወደ ውስጥ እንዲገባ ታደርገዋለች። በእሱና በኬቨን መካከልም ስለተፈጠረው ነገር ይነግራታል። ነገር ግን እሷ ልታምነው ፈቃደኛ አልነበረች። Power ኡንም ከማግኘቱ በፊት የነበረውን ችሎታ እያሳያት ባለበት ሰዓት አንድ ሀሳብ ይመጣለትና ከቤት በመውጣት ኳሱን ይዞ ኬቨን ወዳለበት ሜዳ ይሄዳል። ወደ ሜዳውም በመግባት power ኡን እንዴት መመለስ እንዳለበት እንዳወቀ ይነግረዋል። ከዛም በዛን ቀን እንደተፈጠረው በመጀመሪያ የአሻንጉሊት ልብስ የለበሰውን ሰው በኳስ በመምታት ከዛም ብራያን ኬቨንን "Hard work can beat talent" ሲል የሆነ power ከብራያን ወደ ኬቨን ይተላለፋል። ከዛም ኬቨን ወደ ጨዋታው ሲመለስ የማይታመን ብቃት በማሳየት ብዙ ጎሎችን ያስቆጥራል። ቡድኑም እንዲያሸንፍ ያደርጋቸዋል። በሚቀጥለውም ቀን የነ ብራያን ቡድን የዋንጫ ጨዋታ ነበር። እናም ብራያን power ኡን ስላጣ በጣም ተደናግጧል። ጨዋታውም ሲጀመር ኳስ መንካት እስኪያቅተው ድረስ ተልፈሰፈሰ። አሰልጣኙም በብራያን በጣም ይበሳጫል። ከዛም ኬቨን በመምጣት እሱ የመከረውን ምክር ለቡድኖቹ እንዲመክራቸው አደረገ። ወደ ጨዋታውም ሲመለሱ የነ ብራያን ቡድን ብዙ ጎሎችን ያስቆጥራሉ። ነገር ግን ለማሸነፍ 3 ነጥብ ቀርቷቸው ነበር። እናም ብራያን እችን የቀረችውን 3 ነጥብ ከ box ውጭ shoot በማድረግ ለቡድን አጋሮቹ እንዲያሸንፉ ያደርጋቸዋል።
ጓደኞቹም ብሪያንን ተሸክመው ደስታቸውን ይገልጻሉ። ብራያንም ኬቨንን ስለመከረው ምክር ያመሰግነው ፊልማችን ያልቃል።